ክቡራትና ክቡራን የአዲስ ነገር በሳምንቱ ተመልካቾቻችን፣ በቀጣይ ወደ መዝናኛ መረጃዎቻችን እናልፋለን። በቅድሚያም የሀገር ውስጥ ጉዳዮችን የምንመለከተው የአድዋን የድል በዓል በማስመልከት ኒው ብራይት በተሰኘ የበጎ አድራጎት ድርጅት የተሰናዳው የስዕል ኤግዚቢሽን ለጎብኚ ክፍት ተደርጓል። የስዕል ኤግዚቢሽኑ የተከፈተው በታዋቂው የአገር ፍቅር ቲያትር ቤት አዲስ የስዕል ጋለሪ ማሳያ ሲሆን አውደ ርዕዩ እስከ መጋቢት 4 ድረስ የሚዘልቅ ነውም ተብሏል። በኤግዚቢሽኑ የቀረቡት የስዕል ስራዎች አድዋ ላይ ያተኮሩ ሲሆኑ ከ55 በላይ ስዕሎች በ25 ታዳጊ ሰዓሊያን መቅረባቸውም ተጠቁሟል። ስዕሎቹ ከእይታ ባሻገር ለሽያጭ የተዘጋጁ መሆናቸው የተነገረ ሲሆን ስዕሎቹን ያቀረቡት ታዳጊዎችም ኒው ብራይት ኮሚዩኒቲ ዴቨሎፕመንት ሴንተር በስዕል ጥበብ እያሰለጠናቸው የሚገኙ ሰልጣኞች መሆናቸውን የስዕል ኤግዚቢሽኑ ለጎብኚዎች ክፍት በተደረገበት ወቅት ላይ ተገልጿል። ጊዜውና ፍላጎቱ ያላችሁ ሁሉ ጎራ ብላችሁ የታዳጊዎቹን የጥበብ ስራ እንድትታደሙም ተጋብዛችኋል። ጥላዬ የተሰኘው የአላዛር ሳለልኝ አዲስ ፊልም ከሰሞኑን ለእይታ በቅቷል። በአደይ ፊልም ፕሮዳክሽን የተዘጋጀው ጥላዬ ፊልም romance ድራማ ዘውግ ያለው ሲሆን ፊልሙ በንጉስ ፊልም ፕሮዳክሽን አማካኝነት ለታዳሚያን ደርሷል። የ1 ሰዓት ከ52 ደቂቃ ርዝማኔ ያለው ጥላዬ ፊልም ላይ ቸርነት ፍቃዱ፣ እንግዳ ሰው ሀብቴ፣ ፍናን ህድሩ፣ ባዩሽ ከበደና ሌሎችም በትወና ተሳትፎበታልም ተብሏል። ጥላዬ ፊልምን ለመስራት ከአንድ ዓመት በላይ ጊዜ የወሰደ ሲሆን ፊልሙ በኢትዮጵያ ብሔራዊ ቲያትር ቤት ጥሪ የተደረገላቸው አርቲስቶችና እንግዶች በተገኙበት በታላቅ ድምቀት ተመርቋል። የኪያ ፊልም ደራሲና ዳይሬክተር አላዛር ሳለልኝ ፊልም የሆነው ጥላዬ በተመረጡ ሰባት ሲኒማ ቤቶች ለእይታ መብቃቱም ተነግሯል።